ሶማሊያ የታላቁ ህዳሴ ግድብን በተመለከተ ለግብጽ አልወገንኩም አለች። አዲሱ የሶማሊያ ፕሬዝዳንት ኢትዮጵያ እየገነባችው ባለው በታላቁ የህዳሴ ግድብ ዙሪያ ለግብጽ የሚወግን አስተያየት አለመሰንዘራቸው የሀገሪቱ መንግስት አስታወቀ። የሶማሊያ መንግስት ይህን ያለው የሀገሪቱ ፕሬዝዳንት ሐሰን ሼህ መሐመድ ከግብፁ አቻቸው አብዱል ፈታህ አልሲሲ ጋር ካይሮ ውስጥ በተደረገ ጋዜጣዊ መግለጫ ላይ ኢትዮጵያ እየገነባችው ባለው ግድብ ዙሪያ ተነጋግረዋል መባሉን ተከትሎ ነው። የሶማሊያው ፕሬዝዳንት ቃል አቀባይ አብዲካሪን አሊካር የግብፅና የሶማሊያ ፕሬዝዳንቶች የግድቡ ግንባታና አሞላል በተመለከተ ምንም አይነት ይፋዊ አቋም አላንጸባረቁም ብለዋል። አዲሱ የሶማሊያ ፕሬዝዳንት ሐሰን ሼክ መሐመድ ለይፋዊ የስራ ጉብኝት ባለፈው ሳምንት ማብቂያ ላይ ወደ ግብጽ ካመሩ በኋላ ከፕሬዝዳንት አብዱል ፈታህ አልሲሲ ጋር በታላቁ የህዳሴ ግድብ ዙሪያ ውይይት ማድረጋቸው በስፋት ተዘግቦ ነበር። ሁለቱ መሪዎች ከውይይታቸው በኋላ በጋራ በሰጡት ጋዜጣዊ መግለጫ አብዱል ፈታህ አልሲሲ ከሶማሌ አቻቸው ጋር በዓለም አቀፍ ወንዞች ላይ በሚካሄዱ ፕሮጀክቶች ዙሪያ አደገኛ የተናጠል ፖሊሲዎች ባሏቸው ጉዳዮች ላይ መምከራቸውን ተናግረዋል። የግብፁ ፕሬዝዳንት በዚሁ መግለጫቸው ኢትዮጵያ በህዳሴ ግድብ ዙሪያ የተናጠል እርምጃ መውሰዷ አሉታዊ ውጤት ይኖረዋል ማለታቸውንም አናዶሉ የዜና ወኪል ዘግቧል። የግብፅ ዕለታዊ ጋዜጣ አልአህራም በበኩሉ በዚሁ የጋራ መግለጫ ላይ የሶማሊያው ፕሬዝዳንት ሐሰን ሼህ መሐመድ በህዳሴ ግድብ ሙሌትና ስራ ዙሪያ ህጋዊና አሳሪ ስምምነት ስለመድረስ አስፈላጊነት ከአልሲሲ ጋር መስማማታቸውን ተናግረዋል ብሎ ዘግቧል። የሶማሊያ ፕሬዝዳንት ቃል አቀባይ አብዲካሪን አሊ ካር ግን በጉዳዩ ላይ የሶማሊያ አቋም በአባይ ወንዝ አጠቃቀም ዓለም አቀፍ ህጎችን መደገፍ ነው ብለዋል። ቃል አቀባዩ ካር ሁለቱ መሪዎች በካይሮ በሰጡት የጋራ መግለጫ ላይ የሶማሊያው ፕሬዝዳንት በግድቡ ዙሪያ የአገሪቱን አቋም የሚያንጸባርቅ ንግግር አላደረጉም ሲሉ አስረግጠው ተናግረዋል። ኢትዮጵያ በአባይ ወንዝ ላይ እያካሄደች ካለው የኤሌክትሪክ ኃይል ማመንጫ ግድብ ግንባታ ጋር በተያያዘና ግብፅና ሱዳን በአገሪቱ መካከል ህጋዊና አሳሪ ስምምነት ሳይደረግበት የግድቡ ውሃ ሙሌት እንዳይካሄድ አጥብቀው ሲጠይቁ መቆየታቸው ይታወሳል። ነገር ግን ኢትዮጵያ የሁለቱን ሀገራት ጥያቄን ሳትቀበለው ባለፉት 2 ዓመታት በሁለት ዙር ግድቡን በውሃ የመሙላት ተግባርን በስኬት ማከናወኗን አሳውቃ በቀጣይ ነሐሴ ወር ደግሞ ሶስተኛውን ዙር የውሃ ሙሌት ለማካሄድ ተዘጋጅታለች። በዚህ ዓመትም ግድቡ ካሉት 13 የኃይል ማመንጫ ተርባይኖች መካከል አንዱ ወደ ስራ በማስገባት የሙከራ የኤሌክትሪክ ኃይል ማመንጨት ጀምራለች። ግብጽ ለዘመናት ያለ ገደብ ስትጠቀምበት የነበረውን የውሃ መጠን ግንባታው እየተጠናቀቀ ያለው የታላቁ ህዳሴ ግድብ ይቀንስብኛል በሚል የግድቡን ውሃ አያያዝና አለቃቀቅ በተመለከተ ኢትዮጵያ አስገዳጅ ስምምነት እንድትፈርም ትፈልጋለች። ግብጽ ይህ ፍላጎቷን ለማሳካት በኢትዮጵያ ላይ ዲፕሎማሲያዊና ፖለቲካዊ ጫናም እያሳደረች ትገኛለች። በዚህም ከአካባቢው ሀገራት ባሻገር ሀያል ሀገራት እንዲደግፏት ጉዳዩን ወደ ጸጥታው ምክር ቤት ጭምር ወስደዋለች። ከኢትዮጵያ ጋር ረጅም ድንበር የምትጋራውና ለአስርተ ዓመታት ባለመረጋጋት ውስጥ የምትገኘው የሶማሊያ መንግስት የኢትዮጵያ ሰራዊት አባል በሆነበት በአፍሪካ ህብረት የሰላም አስከባሪ ኃይል የሚደገፍ ነው። የኢትዮጵያ የቅርብ ወዳጅ በነበሩት በቀድሞ የሶማሊያ ፕሬዝዳንት ሞሐመድ አብዱላሂ ፎርማጆ የስልጣን ዘመን ከግብጽ ጋር የነበረው ግንኙነት ቀዝቃዛ የነበረ ሲሆን የሰሞኑ የካይሮ ጉብኝትም ይህንኑ ግንኙነት ለማደስ እንደሆነ ይታመናል። የሶማሊያ መሪዎች ኢትዮጵያና ግብጽ በሚወዛገቡበት የህዳሴ ግድብ ጉዳይ በይፋ አቋማቸውን ከመግለጽ ተቆጥበው ቆይተዋል። የቅርስና ጥናት ጥበቃ ባለስልጣን ዋና ዳይሬክተር በአቡነ ማትያስ ጉዞ በቦሌ አውሮፕላን ማረፊያ የነበረውን የፍተሻ ሂደት ሁኔታ ከቤተ ክርስቲያኗና ከፓትርያርኩ ጋር ማገናኘት ትክክል አይደለም ሲሉ ተናገሩ። ዳይሬክተሩ ቅርሶቹ በሀገር ሀብትነት የተመዘገቡ በመሆናቸው ልዩ ጥንቃቄና ትኩረት ስለሚያስፈልጋቸው መከታተል የግድ እንደሆነና ይህም የተቋሙ አሰራር አካል እንደሆነም ገልጸዋል። ይሁንና ይህንን ጉዳይ በቀጥታ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከፓትርያርኩ ጋር ማገናኘት አይገባም ብለዋል ዳይሬክተሩ። የሀገር መሪዎችም ሆኑ ሌላ አካል ወደ ውጭ ሀገር ሲሄዱ ከተቋሙ የማሳወቂያ ደብዳቤ እንደሚወሰድ የጠቀሱት ዋና ዳይሬክተሩ ይህም በቤተ ክህነት የተለመደ እንደሆነ ጠቅሰዋል። በተቋሙ አሰራር መሰረት ከታቦት በስተቀር ቅርስ ከኢትዮጵያ ውጪ ሊቀመጥ የሚችል ቅርስ እንደሌለ ያነሱት አበባው አያሌው የሚሄደው ቅርስ የሚመለስበት ጊዜ አብሮ ይቀመጣል ብለዋል። ለምርምር፣ ለአውደ ርዕይም ሆነ ለሌላ ጉዳይ ከሀገር የሚወጣ ማንኛውም ቅርስ መቼ እንደሚመለስ ጭምር ገደብ ይቀመጥለታል ያሉት ዋና ዳይሬክተሩ ስራው በጥንቃቄ የሚሰራ ነውም ብለዋል። በቅርስነት የተመዘገቡም ያልተመዘገቡም ቁሶች ከሀገር መውጣት የሚችሉት የባለስልጣኑን ማረጋገጫ ሲያገኙ ብቻ እንደሆነም ረዳት ፕሮፌሰር አበባው ገልጸዋል። ምንም እንኳ ቅርስ ባይሆኑም አዳዲስ የመጾር መስቀሎች ከብር፣ ከነሐስ፣ ከወርቅ የተሰሩ የእጅ መስቀሎች ከሀገር መውጣት እንደማይችሉም ነው አበባው አያሌው የገለጹት። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ ብፁዕ አቡነ ማትያስ ትናንት ለሕክምና ወደ አሜሪካ ለመጓዝ ቦሌ አውሮፕላን ማረፊያ በተገኙበት ወቅት አብረዋቸው ሊጓዙ የነበሩ ሕገወጥ ቅርሶች ተያዙ በማለት የተሰራጨው መረጃ መሰረተ ቢስ መሆኑ ቤተ ክርስቲያኗ ገልጻለች። አቡነ ማትያስ ወደ አሜሪካ ለመሄድ ሲነሱ የያዟቸው ቅርሶች በጠቅላይ ቤተ ክህነት ስራ አስኪያጅና የባህር ዳር ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ አብርሃም ፊርማ የተፈቀዱ መሆኑንም ቤተ ክርስቲያኗ አስታውቃለች። ከዚሁ ጋር በተያያዘ ብፁዕ አቡነ አብርሃም በጉዳዩ ላይ መግለጫ ሰጡ። ቅዱስነታቸው ቤተ ክርስቲያን ይወክላሉ። እሳቸው ባሉበት ሁሉ ቤተ ክርስቲያን አለች። እሳቸውን የሚናገር እየተደፋፈረ ያለው ቤተ ክርስቲያንን ነው። በዚህም ቤተ ክርስቲያን ታዝናለች። በሀገር ውስጥና በውጭ ላለችው ቤተ ክርስቲያን አባት የሆኑ አባትን በዚህ መንገድ መናገር ሉዓላዊ የሆነችን የኢትዮጵያ ኦርቶዶክስ ቤተክርስቲያንንና በሚሊዮኖች የሚቆጠሩ ምዕመናንን መድፈር ነው ሲሉ የጠቅላይ ቤተ ክህነት ዋና ስራ አስኪያጅና የባህር ዳር ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ አብርሃም በሰጡት ጋዜጣዊ መግለጫ ተናግረዋል። የቅዱስ ሲኖዶስ ዋና ጸሐፊና የኒውዮርክና አካባቢው ሀገረ ስብከት ሊቀ ጳጳስና የጠቅላይ ቤተ ክህነት ዋና ስራ አስኪያጅ እንዲሁም የባህር ዳር ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ አብርሃም መግለጫ ሰጥተዋል። በሕዝብህ አለቃ ላይ ክፉ ቃል አትናገር የሚለውን መጽሐፍ ቅዱሳዊ ቃል መነሻ በማድረግ መግለጫውን የጀመሩት ብፁዕ አቡነ አብርሃም በአንድ ቅዱስ ፓትርያርክ ላይ በጥራዝ ነጠቅነት የተሳሳተ መረጃ መስጠት ትክክል አለመሆኑን በመጥቀስ ቅዱስነታቸው ቤተ ክርስቲያንን ይወክላሉ። እሳቸው ባሉበት ሁሉ ቤተ ክርስቲያን አለች። እሳቸውን የሚናገር እየተደፋፈረ ያለው ቤተ ክርስቲያንን ነው። በዚህም ቤተ ክርስቲያን ታዝናለች ብለዋል። በሀገር ውስጥና በውጭ ላለችው ቤተ ክርስቲያን አባት የሆኑት አባትን በዚህ መንገድ መናገር ሉዓላዊ የሆነችን የኢትዮጵያ ኦርቶዶክስ ቤተክርስቲያንንና በሚሊዮኖች የሚቆጠሩ ምዕመናንን መድፈር ነው ያሉት ብፁዕነታቸው ቤተክርስቲያንን በመከፋፈል ትርፍ ማግኘት አይቻሉም ሲሉ አብራርተዋል። ብፁዕነታቸው አክለውም ቤተክርስቲያን አብያተ ክርስቲያናትን በውጭ ሀገር መትከል ከጀመረች ጀምሮ ጽላት በአሰራሯ መሰረት ትልካለች። የታሪካዊ ቅርሶች ባለቤትና ልጆቿ በረሃብ እየተገረፉ የጠበቁትን ሆኖ ሳለ ቤተክርስቲያን ቅርስ ታሸሻለች ብሎ ማሰብ ንስሐ ያስገባል። ይህ የቅዱስነታቸውን ሳይሆን የቤተክርስቲያንን ክብር መንካት ነው ብለዋል። መንግስት ለምን ብሎ መጠየቅና መመርመሩ ተገቢ ነው። ነገር ግን ቅርጽና ቅርስ መለየት ያስፈልጋል። በቀጣይም በጉዳዩ ላይ ግልጽነት ለመፍጠር ከሚመለከተው የመንግስት አካል ጋር በቀጣይ እንወያያለን በማለት በመግለጫቸው ጠቅሰዋል። ውድ የፍሬሽ ኒውስ ኢትዮጵያ ቤተሰቦች፣ ለሰዓቱ የያዝናቸው መረጃዎች ይህንን ይመስል ነበር። በቀጣይ መረጃ እስክንገናኝ መልካም ጊዜ እንዲሆንላችሁ ተመኘሁ።